ከፍቅረኛዬ ጋር ምንድን ነው?
እኔ ነው ያልኩህ። እኔ ነው እኔ ነው እኔ ነው እኔ ነው ወይ ኢየሱስ ምን ሰራ?
በቤቴ መተህ ከፍቅረኛዬ ጋር
አንቺ ዞር በይ። እናትሽ ለምን ያክል ጊዜ ታስራ እንደነበር ማታውቂ?
ታስራ ግራ እየገባኝ ነው። እኔ
አታውቂም ወይ? የምጠይቅሽን ብቻ መልሽልኝ።
አላውቅም። ለምንድን ነው የምትታሰረው? ምን አድርጋ ነው የምትታሰረው? ስንት ወንጀለኛ በሞላበት ሀገር እናት መርጠህ ሰው
አንተ እኔ ነው እኔ ነው ወይ እኔ ነው ያልኩህ። እኔ ነው እኔ ነው እኔ ነው እኔ ነው ወይ
በቤቴ መተህ አንተ ምን አድርገልኝ ታውቃለህ? ምን አድርገልኝ ታውቃለህ?
ምን እስቲ ምን አታልከኝ? ምን አታል
ደሞዝ ከመክፈል ውጪ ምን አድርገልኝ ነው?
እሺ እስቲ ማን ይሆን ደግሞ ከጀርባ እየካደኝ? እስቲ ማን ከአንተ ጋር እየተባበረ ነበር? እስቲ ምን ብዬ ነው የማያቸው? እስቲ ነው ማንን ነው የማምነው? ከእሷ ጋር ምን ነው የምሰራው?
ከፍቅረኛ ጋር ፍቅረኛ ነች። ምን ሆነህ ነው?
አንቺ ማንሽ? አንቺ ማንሽ?
እና ቤት ብትሆንስ? ተረጋጋ መጀመሪያ። ምን ሆነህ ነው?
ምን ነው የምሰራው እዚህ? ምን ነው የምሰራው?
ሚስቴ ጋር ነኝ እኔ ቤት ውስጥ እኮ ነኝ ያለሁት።
ማናት ሚስትህ?
እሷ ፍቅረኛ ነች።
እሺ memory የት ነበር ስትለው? ለማን ነበር የምትሰጠው? ለሄለን? እዚህ ምን ነው የምሰራው?
ምን ስትሰራ ቁጭ ብያለሁ ከፍቅረኛ ጋር። ፍቅረኛ ነች በቃ እሷ።
ማናት ፍቅረኛ?
እሷ።
አንተ የምን surgery ነው? የምን surgery ነው?
አሟት ሆስፒታል ነች። ምንም የምን surgery የሚባል ነገር የለም። ምን ሆነህ ነው እንዴ?
ንገረኝ፣ የት ነው ያለችው? ሄለን?
Surgery የሚባል ነገር የለም። ሐኪም ቤት ነች።
ይኸውልህ አንተ ምንም ነገር አታደርግ። ታሪኩ ምንም ነገር እንዳታደርግ።
መኖር ለልጆቹ አስፈላጊ ነው። ገና ምንም ልጆቹን ይገላቸዋል።
ታሪኩ ምንም ነገር
እባክህ ስማ እኮ ያንተ መኖር አስፈላጊ ነው።
ምን ልጆች
አይ እኔ መኖር አልፈልግም። ልጆች የሉኝ። እኔ ምን ቀረኝ? መኖር
ልጆቻችን በህይወት እንዲገኙ አስተባበረው።
እኔ እኮ ዝም ብሎ እየወነጀለኝ እንደሆነ። Please ሶሲ ተረጋጊ፣ ያምሻል፣
ይመመኝ ይመመኝ፣ ልጆች
ሶሲ ተረጋጊ፣ ተረጋጊ፣ please ተረጋጊ።
እንደሱ አይደለም፣ የምታውቀውን ንገራቸውና ይተባበሩ።
ያው የራስን ወንጀል ለማሸሽ ከሆነ ያው ልጆች በህይወት አሉ።
አልፈልግም። የማናችሁ
ልጆች በህይወት አሉ። ልጆች ምንም አልሆኑም። ልጆች ዶክተር ልጆች በህይወት አሉ። ለምን ስትል ነው ራስን የምታጠፋው?
ልጆች የሉም።
እኔን ታውቀኝ የለ ልጆች በህይወት አሉ።
ልጆች አሳዩ።
እኔ አሳያለሁ።
ጭራሽ በብር ነው ልጆቻችን እንደ ሸቀጥ የሚሸጥካቸው።
አይደለም ሶሲ የተረጋጊ። እንደዛ አይደለም፣ እንደዛ አይደለም።
የሚወዳደረው
አሁን የማንንም ልጅ ከማንም ልጅ ጋር እያወዳደርኳል።
ምን ማለት ነው?
ሄለን ለደቂቃ የምትሰራቸው ወንጀሎች የብዙሃንን ህይወት የሚቀጥፍ ነው።
እንደዚህ እስኪ አንዴ ይቅርታ አድርግልኝና ልጆችህን እንዲሞቱ ተዋቸው እያልከው ነው?
ሰማሽ? አይ ነው፣ እረዳሻለሁ። አይደለም፣ እኔ እረዳሻለሁ።
እንደዛም ሆኖ ሊያድናቸው አልቻለም እኮ።
እኔ እያልኩሽ ያለሁት እዚህ ጋር
እኮ ምን ማድረግ ነው የነበረበት?
ተገሎ በሄለን ቦታ አስክሬን እንዲቀበር ያደረግከው አንተ ነህ።
ምን
ምንድን ነው የምደነግጠው? ይሄ የሰራው ስራ አይደል?
ነገር ይሄ
ከእናንተ ሁለት ልጆች ይልቅ አልክ እኮ። የማንን ልጅ ከማን ልጅ ነው የምታወዳድረው? ልጅ ልጅ ነው። ወልደሃል፣ ግን ስለ ልጅ ስሜቱን ታውቃለህ?
ማለት ልጆች እነማን ናቸው የወሰዱት?
አይ ስም ተሳስተሃል ብዬ ነው ማሰብ እኔ ልጆቼን አላውቅም። በቃ ማን እንደው ትምህርት ቤት ማድረሴን ብቻ ነው የማውቀው።
እንዴ ትምህርት ቤት እኔ ነኝ እኮ ያደረስኳቸው። ወንድሜ ምን እየሆንክ ነው?
ሄለን በመውጣቷ ትሰሚኛለሽ?
እሺ ሄለን እንዳትወጣ ሲባል መሞት አለባቸው።
አሁን አንድ ሆስፒታል ላይ ያሉት ልጆች ስሚኝ፣ እኔ ስሚኝ፣ ሄለን በመውጣቷ አንድ ሆስፒታል ላይ ያሉ ሰዎች ለራሱ ሊያልቁ ይችላሉ።
ቆይ ቆይ ቆይ
ትሰሚኛለሽ?
ተረጋጋ። እሺ እሺ፣ ቆይ ቀጥ
ስለማንም ሆነ ስለምንም እዚህ ጋር አይመለከተኝም። ሰማሽ?
ተረጋጋለህ።
አውቃለሁ። የኔም ልጆች ስለ እኔ ልጆች መሰለኝ የምታወራው። አውቃለሁ።
ስለሱ እሺ፣ ስለ ልጆች ከሆነ አይመለከተኝም፣ የራሱ ጉዳይ። እኔ ግን እየጠየቅኩ ያለሁት ለሀገር የምታሰጋ ወንጀለኛ አሸሽታል። ያቺ ወንጀለኛ የት ነው ያለችው? ነው የምን ደግሞ የማን ይሄ ልጆችሽ ልብስ ነው?
አዎ ምን እንደሆነ አላውቅም።
ይኸውልህ በእነሱ እጅ ከምሞት እዚሁ ራሴን ባጠፋ
አንተ ምን እያደረገ ነው?
አላውቅም። ልጆቼን ብቻ እርዳኝ። አንተ እንደምትረዳኝ ሰዎች ነግረውኝ ነው ስልክ
እኮ እሺ፣ እናት እባክሽን ቆይ ተረጋጊና ቁጭ ብለን እናወራለን።
ደም የልጆቼ ልብስ ነው።
Nothing ሌላ ማለት የሆነ የሚያስቀምጡት ወይ የሆነ የተባላችሁት ነገር አለ እኮ ምንድን ነው የሚለው ወረቀቱ?
ወረቀት
ምን ማለት ነው? ያንቺ ቤት አይደለም፣ ያንቺ ቤት ብቻ አይደለም፣ ያንቺ ቤት ብቻ አይደለም።
ያው እዚህ ጋር ቆይ ቆይ ቆይ፣ ነይ፣ ነይ፣ ነይ።
ልጆቼ
እባክሽ አሁን ተረጋግተን ማውራት አለብን። እባክሽን እንደዚህ ሆነሽ ምንም አይነት ነገር ማስተካከል አንችልም።
ይኸውልሽ እናቴ ረጋ ብለሽ ይኸውልሽ እናስረዳው። ተረጋጊ።
የተጻፈው ነገር ስለምን ይገልጻል? እናት ቆይ የተጻፈው ነገር ስለምን ይገልጻል?
ጀምሮ ታውቂያቸዋለሽ።
ቆይ አንቺ ንገሪኝ እባክሽ እናት ሱስና
እውነቱን ለማውጣት ከሞከርክ ልጆችህን ድጋሚ አታያቸውም ነው የሚለው ጽሁፉ።
ክፈች። እንዴ
ምን ታደርጋለህ አንተ ራሱ? እኔ ከፍቅረኛዬ ጋር ምንድን ነው?
ኢየሱስ እዚህ ምንድን ነው የምሰራው?
ምንድን ነው?
ምን ነው የምሰራው?
ከፍቅረኛዬ ጋር
አንቺ ዞር በይ። ኢየሱስ ምንድን ነው የምሰራው እዚህ? አንቺ ልቀቂኝ አልኩሽ እኮ ልቀቂኝ።
ሰው ላይ ዝም ብለህ ሰው ቤት ዘለህ ትገባለህ።
ኢያሱ ምን አባ ነው የምሰራው? ምን አባ ነው የምሰራው?
ምን ሰራው?
ከእሷ ጋር ምን ነው የምሰራው?
ከፍቅረኛዬ ጋር ፍቅረኛዬ ነች። ምን ሆነህ ነው?
እዩ ታውቀዋለህ?
አንቺ ማንሽ? አንቺ ማንሽ?
ይኸውልህ ስማኝ፣ ምን ሆነህ ነው?
ኢያሱ ምን አባ ነው የምሰራው ነው እያልኩ ያለሁት። ምን ነው የምሰራው?
አንተ ልቀቀው፣ ያማል እንዴ? አንተ ሰው ቤት ዘለህ ትገባለህ እንዴ?
ኢያሱ አሜሪካ ነኝ።
እና ቤት ብትሆንስ? ተረጋጋ መጀመሪያ። ምን ሆነህ ነው እንዴ?
ምን ነው የምሰራው እዚህ? እዚህ ምን ነው የምሰራው?
ከሚስቴ ጋር ነኝ አይደል? ቤት ውስጥ እኮ ነኝ ያለሁት።
ማናት ሚስትህ?
እሷ ፍቅረኛዬ ነች።
እዩ ታውቀዋለህ ከዚህ በፊት?
አንተ ኢያሱ አንተ እኮ ፍቃድ ላይ ነው ያለው።
ምንድን ነህ? ምንድን ነህ አንተ? ሰው ቤት ዘለህ ትገባለህ እንዴ? ይሉታል እዛ።
ምን ሆነህ ነው?
እዩ ታውቀዋለህ?
ኢያሱ እኔ
ምንድን ነው የምትለኝ?
ይሄ ልጅ ምን ነው የምሰራው እዚህ? ማን እንደሆነች ታውቃለህ? ታውቃለህ ወይ?
ምንም አላውቅም እኔ። ተዋት ሲጀምር ልጅቷ ልቀቃት በቃ።
አንተ እዩ እያስደነገጣችሁኝ ነው። ታውቃላችሁ?
ምን ሆነህ ነው?
ኢያሱ ፍቃድ የተሰጠ እዚህ ልትመጣ ነው ወይ?
የምን ፍቃድ ነው? በቃ እኔ ምንም እያደረኩ አይደለም። እኔ በሰላም እየኖርኩ ነው።
ና።
ልቀቀኝ እንጂ። ምንድን ነው ልቀቀኝ? በቤቴ መተህ
ልቀቀኝ እዚህ። ኢያሱ እኔና አንተ ገና እስኪበቃን ድረስ ነው። ትሰማኛለህ? እስኪበቃኝ ድረስ ታወራኛለህ።
ተረጋጋና መጀመሪያ በስነ ስርዓት እናውራ።
አንተ ያማል እንዴ? ሰው ያማል
አንቺ የኔ ልጅ ነሽ አይደል?
እሷን እንደዚህ አትንካት፣ አትንካት፣ እሷን
ያማል እንዴ?
አንተ እኔ ነው ወይ? እኔ ነው ኢያሱ? እኔ ነው እኔ ነው እኔ ነው እኔ ነው ወይ?
በቤቴ መተህ
ወይ
አንቺ ልቀቂኝ፣ ልቀቂኝ፣
ልቀቂኝ፣ ልቀቂኝ።
ኢያሱ
መንግስት አለ እኮ፣ ችግር የለውም፣ ችግር የለውም።
አንተ ያማል እንዴ?
በስነ ስርዓት አይደለ?
ና ብቻ በስነ ስርዓት
ውጣልኝ! አንተ ያማል እንዴ? ሰው ቤት መተህ የምትዘለው
ችግር የለውም።
ትሰሚኛለሽ?
ስርዓት አለ ይውጣ ከዛ። ምንም የምሰማው ነገር የለም። ቀጥ ብለህ ውጣልኝ።
ይኸው ሁለታችሁንም አይሆን ነገር ውስጥ ሳንገባ በስነ ስርዓት ቁጭ ብለን አውራን።
ምንም የሚያወራክ ነገር የለም። አንተ ጤነኛ ሰው ነህ እንዴ? ያማል ሰው ቤት መተህ ዘለህ ትማታለህ እንዴ?
አንቺ ልጅ አትንኪ።
እንደዚህ አትሁንባት። እሷ ላይ ከኔ ጋር ነው አይደለ ችግርህ?
አይ ተረጋጋ፣ ተረጋጋ።
እኔ የሄለን ልጅ ፍለጋ እመጣለሁ፣ ከእሷ ጋር አገኘሃለሁ። እንደዛ ነው።
ማነች? ይልቅ በቃ እንዴ ምን ሆነህ
ሄለን ማነች? ምን አባ ሄለን ማን እንደሆነች ነው የማታውቀው?
ውጡልኝ። ለምን እዩ ታውቀዋለህ?
ምን አባ ነው ማነች የምትለኝ?
እኔ አላውቀውም። እኔ ማን ምንድን ነው ሲጀምር ለምንድን ነው ቤት የመጣው?
ጭራሽ እኔን አታገኝም።
አንተ መተህ
ካነሳው ቦታ ትረሳለህ፣ ትረሳለህ ወይ?
በእናትህ ወደዛ ሂድ፣ ወደዛ ሂድ። በእናትህ
በቤቴ መተህ መተህ ነው አውቃለሁ።
ሰሚኛለሽ?
ነው አይደል?
እንዴ
የአንተ ቤት እዚህ ነው እያሱ? የማናውቀው ቤት ከየት አመጣ?
ቤቴ ነው፣ ቤቴ ነው፣ በቃ ቤቴ ነው። እንዴ
ነይ። አንቺ ሰሚኛለሽ?
በፈጠረ ውጣልኝ፣ ውጣልኝ፣ በፈጠረ እንዴ ማን
አንቺ ገና የምትነግሪኝ ብዙ ጉድ አለ።
ልቀቀኝ።
እሷን አትንካት።
ና እያሱ
ቁጭ ብለን መነጋገር እንችላለን። ትሁኝ።
በስትክክል ታውቀናለህ። ሰማኛ።
እዩ ቁጣ
ምንም ችግር የለውም። ተረጋጊ እንጂ።
እዚህ ብር የምሰራው
ምን ስትሰራ አየኸኝ? ቁጭ ብያለሁ ከፍቅረኛዬ ጋር። ፍቅረኛዬ ነች በቃ እሷ።
ማናት ፍቅረኛ?
እሷ።
ማ የሄለን ልጅ?
አይደል እንዴ?
የሄለን ልጅ አንተ ፍቅረኛ?
ትተዋወቃላችሁ፣ ትተዋወቃላችሁ ነው። ማነው?
እስከ ዛሬ የማጣቸው ነገሮች በአንተ የተነሳ ነው ማለት ነው አይደለ?
ፍቅሬ ማነው?
እስከ ዛሬ ስንት ነገር ላይ ደርሼ ወደኋላ የተመለስኩት በአንተ ምክንያት ነው አይደለ?
ምንድን ነው?
አይደል እያሱ?
ምንም አትበለኝ በቃ። እንዴ ቤት ውስጥ አንተ ሲጀመር ይኸውልህ ምን ልታደርግ
ከሃዲ ምን አባፍ አለ? ምን የመናገር አቅም አለ?
ምን አድርገው ነው? ብር ፈልገው ከሆነ ችግር የለም።
እያሱ አንተ እኔ ላይ
አንተ ምን አድርገልኝ ታውቃለህ? ምን አድርገልኝ ታውቃለህ?
ምን እስቲ ምን አታልከኝ? ምን አታል?
ደሞዝ ከመክፈል ውጪ ምን አድርገልኝ ነው?
ምንድን ነው ያጎደልኩብህ እያሱ? ምን አጣህ እኔ?
ምን አደረክልኝ? ደሞዝ ከመክፈል ውጪ ምን አደረክልኝ?
ታዲያ ከዛ ውጪ ምን ልከፍልህ እችላለሁ? ድርጅት ካየን እኔ ተገቢ የሆነ ክፍያ አልከፍልም ወይ?
እንደ ድርጅት እኮ ከሆነ እኮ ጥሩ ነው።
እና ታዲያ ምን ፈለግ?
ምንም በቃ ማፈናፈኛ እኮ አሳጣህን እኮ አሳጣህን እኮ።
ማለት
አጉል አንተ እንደ ጻድቅ የሆነ ነገር ሲገኝ ወደ ፖሊስ ሄደን ይሄንን ነገር እናስረክብ።
ማለት አልገባኝም። እስቲ ግልጽ አድርግልኝ። ምንድን ነው?
ቀድመን ያገኘነው ነገር ነው አይደል? እኛ መጠቀም የለብንም ወይ? እስቲ መልስልኝ። እሺ።
በጣም እያልክኝ ያለው በምንሄድባቸው ቦታዎች የሚገኙት ወርቅና ብር መካፈል ነው የምትፈልገው?
እንዴ እንዴት አልፈልግም?
በምን ምክንያት? ማን ስለሆንክ ነው? ማን ስለሆንክ ነው?
ምን ማለት ነው?
በእናትህ ተው በቃ ተረጋግተህ አውራው። ገንዘብ ከሆነ እኔ እሰጥሃለሁ። እንዴ
እያሱ ይሄን ማንነት እያለ ነው ከኔ ጋር ስትሰራ የነበረው?
Please በእናትህ
ማናችንም ሁላችንም እሷን አትንካት፣ ከኔ ጋር አውራ።
በቃ እኮ ቁጭ ብለህ አውራው። ሌላ ነገር ውስጥ እንዳትከተኝ።
ንግግርህ ከኔ ጋር ነው አይደለ?
ሌላ ነገር ውስጥ እንዳትከተኝ።
ከኔ ጋር በቃ
አታውቀኝም፣ አላውቅህም። እሺ የት ነው የምትተዋወቁት አንተ?
የስራ ባልደረቤ ሌላ ምንም ነገር የለም።
ለምን እዛው ስራ ቦታ ያወራ? ምን ቤት የለውም እንዴ?
እኔ አላውቅም።
እያሱ እኔ አንተ-
ዘሎ የሚገባው ውጣ። እሺ በእናትህ ክብር እንዳለ ሰው ውጣ እያልኩ ነው። ክብርን ጠብቀህ ውጣ። እኔ ማን እንደሆንኩ አታውቅም።
በቃ እዛው እንነጋገራለን።
እሺ እኔ ማን እንደሆንኩ አታውቅም።
አዎ።
ገባህ?
ቀጥ ብለህ ውጣልኝ።
እያሱ እስኪ የትኛውን እኔ የምፈልገውን ሰው እንደዚሁ በቀላሉ ስለቃይተኝ ታውቃለህ?
ትሰማለህ?
ከየትኛው ሰው ጋርስ ተነካክቼ እንደዚሁ በሰላም ስለቃይተኝ ታውቃለህ?
ያን ሁሉ ነገር ባታሰጣን ኖሮ ይህ ሁሉ ነገር አይፈጠርም ነበር፣ አይፈጠርም።
ስለዚህ አሁን በሄለን ምክንያት ሄደን ስንይዛቸው የነበሩ ሰዎች specially ደግሞ ከአንዴም ሁለቴ የጠፋብን memory ዎች በአንተ ምክንያት ነው ማለት ነው አይደል እያሱ?
ይኸውልህ ማነክ በክብር እያወራሁ ነው።
አይደል እያሱ? እኔና አንቺ ገና ብዙ የምናወራው ነገር አለ። አንቺ ስለ ምን አባሽ አይነት ክብር ነው የምታወሪው?
ስለ ስራ ከሆነ
እሷን ምንም እንዳትላት፣ ከኔ ጋር ጨርስ በቃ።
ስነ ስርዓት ያዝ።
ከኔ ጋር ጨርስ በቃ፣ ከኔ ጋር መጨረስ ትችላለህ ነገሩ።
አንተ
ሰማኛለህ? የትም አታውቀኝም። እሺ እኔ ማን እንደሆንኩ የትም አታውቀኝም። በክብር እያወራሁ ያለሁት የእዩ ጓደኛ ስለሆንክ ነው። ስለ ስራ የምታወራ ከሆነ እዛው ስራ ቦታ ሄደህ ስለ ስራ ማውራት ትችላለህ። እሺ
የሄለን ልጅ ነሽ አይደለ?
አንተ ታውቀኛለህ እንዴ? ከዚህ በፊት እንታውቃለን?
ስለ አንቺ ለማወቅ እኮ በጣም ማለት ቀላል የሆነና
ማሚን የት ነው የምታውቃት?
እናትሽ ፍቅረኛ ነበረች።
አንተ ያማል እንዴ? ምን አይነት ወሬ ነው የሚያወራው? እዩ አስወጣልኝ፣
ይሄን አልነገርካትም?
አስወጣልኝ እዩ።
ይሄን አልነገርካትም?
ምንድን ነው የምታወራው? በቃ እኔ እናንተን ጨርሰው።
ይሄን አልነገርካትም ወይ?
ምን ብዬ ነው ምንድን ነው የምነግራት?
የደበከኝ ነገር አለ?
ምንም የለም። ዝም ብሎ ነው ዝም ብሎ እየፈጠረ ነው የሚያወራው። በቃ
እንትን እያልኩኝ ነው። አስወጣልኝ። ሌላ ነገር ውስጥ እንዳልገባ።
ስለዚህ አሁን ሄለን የት እንዳለች ታውቃለህ ማለት ነው።
ይሄ
ሄለንን ምንም አላውቅም። በቃ እኔ ምንም አላውቅም።
ማለት?
ተወኝ።
ትሰሚኛለሽ? አንቺ ልንወስድሽ ነው የመጣነው።
ቆይ አንተ ማነህ?
ዝም በይ።
ማን ስለሆንክ ነው አንተ እኔን የምትወስደኝ? ያማል እንዴ?
ማለት
ማነህ አንተ እኔን የምትወስደኝ? እቃ አደረግከኝ እንዴ? ይሄ ኮተቶችን ሰብስበህ ውጣልኝ። እሺ፣ ስለ እኔም ስለ እናቴም የምታውቀው ነገር የለም። አርፈህ እዛው ክብርን ጠብቀህ እዛ የምትሰራው ስራ ነው የሚያዋጣ። እሺ?
እናትሽ የት ነው ያለችው?
የትም ብትሆን አንተ አይመለከትህም። እንደዚህ ጥያቄ ላይ የመጠየቅ መብት የለም። እሺ?
እኔ እናንተ ለምን አንጨርሰውም?
እሷ የሄለን ልጅ ናት።
እኔ እናንተን ጨርሰው ውጪ።
እሷ እርግጠኛ ናት የሄለን ልጅ ናት።
አንተን እያልከኝ ያለው አይደል? ይሄንን ነገር እኔ እናንተን ጨርሰው በቃ።
ስሚ፣ ትርሲ ማለት አንቺ ነሽ አይደል?
አቤት፣ አዎ እኔ ነኝ። ምንድን ነው ችግሩ?
ሰሚኛለሽ? በዚህን ሰዓት ላይ አንቺን ለመፈለግ ነው የመጣሁት። ስሚኝ፣ አንቺ በስነ ስርዓት አውሪኝ።
በእናትህ እኔ በክብር እያወራሁ ያለው የእሱ ጓደኛ ስለሆንክ ነው።
ሰማሽኛ?
ገባክ? በጣም በክብር እያወራሁ
በቃ እኔ እናንተን ጨርሰው። እሺ በል።
እያሱ ዝም በል በቃ። ከኔ ጋር ምንም የምታወራው ነገር የለም። መጠየቅ ስፈልግ ብቻ ትመልስልኝ።
እዩ በጣም ምንድን ነው ይሄን ሁሉ ሰው
እሷ ብዙ የማታውቀው ነገር አለ። ገባ? በቃ እኔ እናንተን ጨርሰው ነገሩ።
በምን አይነት መንገድ ነው እናንተ የምንጨርሰው? ምንድን ነው እናንተ ልንጨርሰው የምንችለው? ታውቃለህ።
ገንዘብ ፈልጎ ነው እዩ፣ ገንዘብ ፈልጎ ነው።
እኔ አላውቅም።
ገንዘብ ፈልገህ ከሆነ እኔ መጠየቅ ትችላለህ። ገባ እንጂ እንደ ወንበዴ እንደ ወንበዴ እንደ ሌባ ይሄን ሁሉ ሰው ሰብስባ አትመጣብኝም።
እስቲ ጠይቂው። ገንዘብ ፈልጌ ነው እያሱ።
ካሜራ ምናምን ደቅኖ ያማዋል እዩ።
ትርሲት፣ እናትሽ የት ነው ያለችው?
አይመለከትህም። እሱ የትም ብትሆን አይመለከትህም። አንተ ፍቅረኛ አይደለች? ሄደህ ጠይቃት። እሷን በጣም በክብር ለማውራት እየሞከርኩኝ ነው።
ሰሚኛለሽ? በስነ ስርዓት አንቺም እያሱም ላይ ምንም አይነት ጉዳት እንዲደርስ ካልፈለግሽ
በስነ ስርዓት እያወራሁ ማን ስለሆንክ ነው አንተ እኛ ላይ ጉዳት የምታደርሰው? ማን
ስለ እኔ ማንነት አንቺ ማወቅ አይገባሽም።
ካሜራው ይጥፋና በስነ ስርዓት እናውራ በቃ።
ሰማሽኝ?
እዩ ለምንድን ነው እየፈራህ
ስለ እኔ ማንነት ማወቅ ከፈለግሽ ደግሞ እያሱ ይነግርሻል። ሰማሽኛ?
ስሚኝ ዝም ብለሽ
በእንደዚህ አይነት መንገድ ከቀጠልሽ ምን አይነት ነገር ሊከተልሽ እንደሚችል አታውቂም።
ማነክ? በእናትህ በጣም በ confidence እያወራክ ነው። ማነክ? ምንድን ነህ? ይሄ የሰበሰብከውን ጎረምሳ ነው የምታየው? አይ የዚህን 10 እጥፍ ማምጣት እችላለሁ። እሺ ገባክ?
ይኸውልሽ በዚህን ሰዓት ላይ እናትሽን ስናገኛት ምን ሊፈጠርባት እንደሚችል አታውቂም።
ምንድን ነው? ቆይ አልገባም። ማነህ? ቆይ አንተ እናቴ ፊት የመቆም እንትን አለ።
እኔ ከአንዴም ስንቴ እናትሽን አግኝቻት ምን እንዳደረኳት እያሱ ሊነግርሽ ይችላል።
ለምንድን ነው በቃ እኮ አሁን ካሜራው ይጥፋና እኛ ራሳችን ለምን አንወያይም?
አልነገርካትም? እናትሽን ከአንዴም ስንቴ እንግዲህ ስንይዛት የፈለግነውን ነገር ስናደርግ ሲተባበረን የነበረ ሰው ነው አሁን ፍቅረኛ የምትይው ሰው።
አሁን እዚህ ጋር ይሄን ሁሉ ነገር ማውራት አያስፈልግም።
ከእሱ ጋር ነው እያወራ ያለሁት። እዩ ታውቀዋለህ አይደለ?
እናቴ የማታውቂው ነገር አለ ብዙ እኔና አንቺ እናወራለን በቃ እሺ በይ።
ስለ እናቴ ምንድን ነው እያወራ ያለው? እኮ ምንድን ነው የማላውቀው ነገር? መልስልኝ። አሁን መልስልኝ።
እነግርሻለሁ። በኋላ ብቻችን ስንሆን እነግርሻለሁ። ካሜራ ፊት የሁሉ ነገር ማውራት ተገቢ ነው?
አይመለከተኝም። እዩ ሌላ ነገር ውስጥ እንዳከተኝ ንገረኝ።
ንገራት። እናቷ ምን ስናደርግ እንደነበር በምን አይነት መንገድ እስር ቤት እንዳስገባናትም ንገራት።
እናቴ እስር ቤት አይደለም ያለችው።
ንገራት።
ሆስፒታል ነው።
እያሱ ንገራት።
አንተ ምንድን ነው? ቆይ ንገረኝ። ስለ እናቴ የምታውቀው ነገር አለ? ምን እንዳመማት ማለት ግራ እያጋባኸኝ ነው። እዩ በጣም እየቀየርክብኝ ነው።
ቆይ ስሚኝ፣ በቃ እነሱ የስራ ባልደረቦች ናቸው።
የምን ስራ?
የሆነ ስራ እንሰራለን እና ያንን ስራ እኔ
እኔ ከእናቴ ጋር ስራ እንደጀመራችሁ ነው የማውቀው። እኔ ስለ እነዚህ ሰዎችም አላውቅም። ከእናቴ ጋር የሚሰሩትን ሰዎች ደግሞ
ከማን እናት ጋር? ከሄለን ጋር?
ለምን እርስ በርስ መጀመሪያ እኔ እና አንቺ እናወራለን። ችግር የለውም።
ዝም በል።
No No No።
እስቲ ትርሲት ቆይ።
አንዴ ማን ይቅርታ ስምን ስለማላውቀው ነው።
ትርሲት አንዴ ትሰሚኛለሽ?
መጀመሪያ ይሄ ሁሉ ሰው ሰብስቦ
ቆይ ችግር የለውም እነሱን አጠፋልሻለሁ። ግን አንዴ ስሚኝ።
ነው። አይ እነሱን አስወጣቸው።
ስሚኝ አንዴ።
እኔ እያወራሁ ነው።
በቃ ስሚኝ።
አስወጣቸው።
ስሚኝ አንዴ።
ተረጋግተን እናውራ በቃ።
በጣም ተረጋግቼ ለማውራት እየሞከርኩ
ከእያሱ ጋር በምን አይነት መንገድ የተዋወቃችሁት?
በምን አይነት መንገድ ማለት አልገባኝም።
እያሱ የት ነው የምታውቂው?
በቃ እያሱ ላይ ሌላ ጉዳት እንዲደርስበት አትፈልጊም አይደለ?
አልፈልግም። ፍቅረኛ ነው።
በቃ ስለዚህ እያሱ መንገድ ተዋወቃችሁ ብቻ ንገሪኝ።
አታስጨንቃት። እኔ ልንገርህ ልንገርህ፣ አታስጨንቃት እሷን በቃ።
በቃ ዝም እኔ ከአንተ ምንም አይነት ነገር መስማት ከአንተ ምንም አይነት ነገር መስማት አልፈልግም።
አልገባኝም። Cheat እያደረገብኝ ነው። ግልጽ ሊሆንልኝ እኮ ለምንድን ነው ልደብቀኝ
ምንድን ነው cheat ማድረግብሽ?
ትርሲት፣ እኔ ስሚ።
እየፈለግከው ያለኸው? እዩ፣ ሰው ፊት እኔ አንተን ድምጤን ከፍ አድርጌ ማለት አልፈልግም፣ ግን at least ንገረኝ።
የማታውቂው ነገር አለ፣ በኋላ እናወራለን አልኩሽ። እሺ አትይኝም?
በኋላ የት ነው የምታወራው? እስር ቤት ውስጥ ሆነህ?
ምንድን ነው እስር ቤት ውስጥ?
ለምን እስር ቤት ነው? ገንዘብ ወስደህባቸዋል።
ትሰማኛለህ? ስለጠፉት ፋይሎች በሙሉ እኔ እናንተ በምን አይነት መንገድ ማውራት እንዳለብን አንተም እኔም ጠንቅቀን እናውቃለን።
እኮ እኔ እናንተ እንጨርስ በቃ። እሺ
አንተ ባትሆን ደግሞ አሁን ምን ላደርግ እንደምችል ታውቃለህ። ከካሜራ ጀርባ ያሉት መቼም በምን አይነት መንገድ ሊያስተናግዱ እንደሚችልም ጠንቅቀህ ታውቃለህ።
እኮ ለዛም ነው እያልኩ ያለሁት አሁን ተግባብተን ተነጋግረን እናንተ ማውራት የምንችለው ነገር ማለት
ለአንተ መናገር አይጠበቅብኝም። በቃ ሰማኛል። እኔ እናንተ ደግሞ ለማውራት በምን አይነት type እንዳለን በትክክል ታገኛለህ። እንደዚህ ግልጽ አድርገን ብዙ ነገሮችን ባናወራ ደስ ይለኛል። አስፈላጊ ከሆነ ደግሞ የምፈልገውን ነገር ከማድረግ ወደኋላ ልትይዘኝ እንደማትችል ታውቃለህ።
ግራ እያጋባችሁ እሺ ስሙ ማን ነው?
ሰማኝ?
እዩ?
ይንገርሽ ራሱ እኔ አላውቀውም።
ትርሲት፣ አሁን ስለ እኔ ስም ሳይሆን እኔና ያው
አይ ቆይ በስነ ስርዓት ላውራ። ስምህን ንገረኝ መጀመሪያ። ማን ምንድን ምንድን ነሽ አቤል?
እኔ አቤል እባላለሁ። እሺ፣ ጋዜጠኛ ነኝ።
ጋዜጠኛ አልገባኝም።
እኔ መርማሪ ጋዜጠኛ ነኝ።
መርማሪ ጋዜጠኛ። ምንድን ነው የምትጠቀመው?
አሁን አንቺ እኔን መጠየቅ ያለብሽን ነገር አለ የጠየቅሽኝ ያለሽ።
ምንድን ነው የምትጠቀመው? አንተ የምትጠቀመው ነገር እኔ ልጥቀም ነው? ውጣልኝ፣ ከነሰዎቹ ውጣልኝ።
እኔ መጠቀም ፈልገው ነገር አንድና አንድ አንቺና እያሱ በምን አይነት መንገድ እንተዋወቃለን?
እያሱ ፍቅረኛዬ ነው።
እኮ የት ነው የተዋወቃችሁ?
ከእናቴ ጋር ነበር የሚሰራው።
አንቺ ከእናትሽ ጋር አይደለም የሚሰራው፣ የኔ ሰራተኛ ነው።
አንተ ያማል እንዴ?
እኔ ላስረዳው።
የሚሰራው ቆይ ቆይ እዩ፣ የምትሰራው ከእናቴ ጋር ነው አይደል?
አዎ ነው። አዎ።
እና እኔ እንዴት አላውቀውም? የኛ እናቴ ሰራተኛ ከሆነ እንዴት እሱን እኔ አላውቀውም? አብራችሁ የምትሰሩ ከሆነ እኔ እንዴት እሱን አላውቀውም?
በሌላ ስራ ጉዳይ ውስጥ ነው የተገናኘ ነው እኔና እሱ። እናቴ በቃ የኔ ፍቅር እኔና አንቺ በኋላ ብናወራውስ? እሺ በይኝ።
አስወጣና አሁን እናውራው። ትንሽ መቆየት አልቻልኩም። እዚህ ጋር በጣም እንትን እያለኝ ነው፣ እየረበሸኝ ነው።
በቃ አቤላ እናንተም በቃ እኔ እናንተ እናውራ እሺ በለኝና እኔ ራሴ እመጣለሁ።
ተነስ ውጣ፣ ተነስ ውጣ፣
ለምን እሷን ምን ልትላት ነው? እሺ ምን
ተነስ ውጣ።
መውጣት ያለብህ አንተ አባ እንዳትወጣ።
ልትላት ነው እኮ?
መውጣት ያለብህ አንተ ነው።
እያሱ።
ቤታችን
እዚሁ ባለሁበት እሺ አውራት በቃ።
ከተነሳሁኝ ምን ሊፈጠር እንደሚችል ታውቃለህ። ተነስ ውጣ፣ ተነስ ውጣ።
እዚሁ ባለሁበት አውራትና አናግራት።
እዩ
ተነስ ውጣ።
Shake እያደረገህ ነው አባት፣ ተረጋጋ። አንተ ነው መውጣት ያለብህ። አንተ ያማል
ቆይ መጀመሪያ አትንኳት እሷን።
እሷ ናት። ሂድ ውጣ። ትሰሚኛለሽ? ከአሁን በኋላ የምጠይቅሽን ነገር በስተክል ትሰሚኛለሽ?
እጅህን አንተ እኔ ላይ አታነሳብኝም። እጅህን አንተ እኔ ላይ አታነሳብኝም።
እምቢ ካልሽ
እናቴን የምታውቃት ከሆነ በደንብ ታውቃታለህ። ምን ልታደርግህ እንደምችል በደንብ ታውቃለህ።
አሁን ስለምጠይቅሽ ነገር ብቻ ነው መልስ የምፈልገው። እሺ?
እሱን እኔን ደስ ካለኝ ነው የምመልስልህ። ገባክ? እንደዚህ disrespect እያደረግከኝ ምንም ልመልስልህ
ሴት ልጅ ነሽ፣ ከዚህ በላይ ልጨንሽ አልፈልግም። እምቢ ካልሽ ግን ምንም ነገር ከማድረግ ወደኋላ አልልም።
ምንድን ነው ቆይ የምትፈልገው? ግራ እያጋባኝ ነው። ምን ፈልገህ ነው?
እያሱ የት ነው የምትተዋወቀው? ከዛ ጀምረሽ ይኸውልሽ ስሚኝ፣ እያሱ ማለት አንድ ሳይሆን እናትሽን እሺ፣ እኔን ለማመን ዝግጁ ከሆንሽ
የእኔ ጋር ነው የሚሰራው። እየሰማሁህ ነው፣ እየሰማሁህ ነው።
ያሉትን ነገሮች ልንገርሽ። እናትሽን ካገኘሻት ምን ያክል ጊዜ ሆንሻል?
3 ቀን ነው።
ከዛ በፊትስ? እሺ፣ ይሄ ካመለጠችም በኋላ ከእስር ቤት ሞታለች ተብሎ የተሰራውን ዜና ካመለጠች በኋላ
እኔ ግራ እያጋባችሁ ነው። ምንም አውቀው ነገር
ትርሲት ስሚኝ፣ እኔ አሁን እዚህ ጋር ልረዳሽ የሞከርኩ ነው። ስለዚህ ያለውን ነገር በስትክክል ንገሪኝ ነው።
በትክክል ለመናገር
እናትሽን ከ3 ቀን በፊት አግኝተሻታል አይደለ?
አሁን
ከዛ በፊት ሳትገናኙ ምን ያክል ጊዜ ቆይታችኋል?
4 ወር ምናምን።
4 ወር ሙሉ እንግዲህ በዛች መሀል ከኔ ጋር እኔ እሷን ለመፈተን ስል ወይም ደግሞ እሷን የምትሰራቸው ወንጀሎች ለማጋለጥ ስል ሙሉ ለሙሉ እኔና እሷ ፍቅር ጀምረን ነበር። ስሚኝ።
እሺ sorry፣ አንዴ ላቋርጥ። 4 ወር vacation ከ daddy ጋር ወጥተናል።
ማነው አባትሽ?
አባቴ like ላስተዋውቅ ምናምን አልችልም።
ለምን ነው የማትችይው?
የሚታይ ነገር አይደለም። አንተ ልታየው አትችልም። ሊታይ የሚችለው ለእኔና ለእናቴ ብቻ ነው።
ምን ማለት?
ለእኔና ለእናቴ ብቻ ነው ሊታይ የሚችለው።
ትርሲት ጤነኛ ነሽ?
ማለት ጤነኛ ነሽ? ላስተዋውቅ ስም ምናምን የለውም። እንዳላስተዋውቅ ባስተዋውቅ ደስ ይለኛል፣ ግን የሚፈልገው ሰው ጋር ብቻ ነው የሚሄደው። የሚፈልገው ደግሞ እኔና እናቴ ብቻ ነው። የሚፈልገው እኔና እናቴን ነው። እኔና እናቴን በጣም ይፈልገናል። እሱ ሲፈልግ ነው የምናገኘው። ስንናፍቀው ምናምን ነው የምንገናኘው። እና ከማሚ ጋርም ትንሽ ከተገናኙ ስለቆዩ ለ4 ወር vacation ወጥቶ ነበር ከአባቴ ጋር።
ያው ይሄ vacation የምትይው ነገር ለጊዜ ቆይሽ እና እናትሽ ለወር ከምናምን በእኔ ቁጥጥር ስር ነበረች። ከዛ በፊት ደግሞ እኔ ፍቅር ከእሷ ጋር ጀምሬ
አንተ ያማል እንዴ?
ዝም ብለሽ ስሚኛ፣
በጣም ትልቅ ሰው ናት። ትልቅ ሰው እኮ ናት። ከአንተ ጋር ፍቅር ልትጀምር አልችልም። ያማል ምን አይነት የምታወራውን ነገር ታውቃለህ?
እናቴ ስለምሰራቸው ስራዎች
እናቴ እኮ ባለትዳር ናት፣ ባለትዳር ናት። አባቴ እኮ ያይሃል፣ አንተ ነህ እንጂ ማታየው። ሁለታችሁንም እኮ ያያችኋል።
አባትሽ መንፈስ ነው?
መንፈስ አይደለም፣ ለእኔ አባቴ ነው። ለእናንተ ምናልባት መንፈስ ነው።
ቤተሰቦች፣ ይሄ ማለት እርግጠኛ ሆኜ የምናገርበት ነገር ቢኖር ከጊዜያቶች በፊት ማንን ስንፈልግ እንደነበር ማንም እንዳመለጠን በትክክል ጠንቅቃችሁ ታውቁታላችሁ። ይሄ ማለት እንግዲህ በቃ ውድ ቤተሰቦች፣ ይሄ ማለት በቃ ማለት እንደዛ የጠንቋይ ልጅ ነሽ ማለት ነው አይደል?
አንተ ስለምን ጠንቋይ ነው የምታወራው?
እርግጠኛ ነኝ የእሱ ልጅ ነሽ አይደል? አዋቂ አትበይ፣ ምንም እንትን የምትይው ነገር የእሱ ልጅ ነሽ አይደል?
ጠንቋይ ብለህ በሙሉ አፉ ውስጥ አይደለም መጥራት፣ ቆመህ እሱ ጋር እንዲህ በሙሉ አይነት ማየት አትችልም። ገባህ? በሙሉ አይነት ካየህ ውሃ አድርጎ ነው የሚያስቀርክ። አሁን እኔ ለተናገርክበት ራሱ ትንሽ ተከፍቼ ለሱ ብነግረው እንደ በረዶ ደረቅ አድርጎ ነው የሚያስቀርክ።
ለምን አይመጣም? እስኪ ለምን አትጠሪም?
ተራ ሰው አይደለም እንደዚህ የዞረ እንዳንተ ተራ ነገሮች
አሁን ትርሲት እዛ ስለምታወሪያቸው ነገሮች ዝም በይና እኔ አሁን ስለምትለፈልፊያቸው ነገሮች መስማት አልፈልግም። እኔ አሁን እየጠየኩሽ ያለሁት እያሱን በምን አይነት መንገድ ነው ያጠመድሽው? እናትሽ ናት ለዚህ እንደዚህ አይነት ነገር እንድታጠምጂው ወይም ደግሞ setup ኡን ያስተካከለችው?
ማጥመድ ምናምን የሚባል ነገር የለም። ከእናቴ ጋር አብረው ይሰራሉ። ጥራው፣ ለምን ይይዘዋል? ጥሩትና
ከእናቴ ጋር ይሰራሉ አትበይ። ይሄ እኔ ተቀጣሪ ነው። በቅድም ነው ፍቃድ ወስዶ ይወጣ ከእኔ ጋር አይደል?
በእውነት ሊዋሽ ይዋሸዋል።
ፍቃድ
በዋሸ እኮ አባቴ መንፈስ ይጠይቀኛል። እኔ እንደዚህ ቁጭ አድርጌ አልዋሸሁም። ገባህ?
ምንድን ነው እያልሽ ያለሽው?
አባቴ በመንፈስ ያየኛል ሁሌ፣ ገባክ? ስለዚህ እሱ የእሱ መንፈስ ያየኝ እኔ አልዋሽህም አንተ፣ ገባህ? ለዛ የኛ ተቀጣሪ አይደለም። ከእናቴ ጋር ይሰራሉ። ያንተ ተቀጣሪ ሊሆን አይችልም። Maybe አንተ የእናቴ ተቀጣሪ okay፣ ፍቅረኛዋ ነበርኩ ካልክ maybe አብራችሁ ነበር የምትሰሩት ከእናቴ ጋር፣ ግራ ስለገባኝ ተቀጣሪ ስትል እንደዛ ነው። ይሰራሉ። በአጋጣሚ ተዋወቅን። ማሚ ይዛው መጣች እዚህ ምናምን አስተዋወቀችን፣ ተግባባን። ያው በእድሜ ፊት ስለምናደርግ።
ጭራሽ ሄለን ናት ጊዜ መጣችሁ ያስተዋወቀችሽ?
ነው። አላቅም እናንተን በምን እንደሚጠቅማችሁ፣ ማለት ከእናቴ ጋር የምትሰሩ ከሆነ።
እናትሽ የት ነው ያለችው?
ሆስፒታል ናት።
ታማ እንደዛ።
Okay፣ ፍቅረኛ ናት አላልክም? ማለት እንትን check ማድረግ ይችላል።
እናትሽ ስለምትሰራቸው ወንጀሎች ምንም የምታውቂው ነገር የለም?
ስለምን ወንጀል ነው?
እናትሽ ለምን ያክል ጊዜ ታስራ እንደነበር ማታውቂ?
ታስራ ግራ እያገባኝ ነው። እኔ አላውቅም።
አታውቂም ወይ? የምጠይቅሽን ብቻ መልሽልኝ።
ለምን ነው የምትታሰረው? ምን አድርጋ ነው የምትታሰረው? ስንት ወንጀለኛ በሞላበት ሀገር እናቴ መርጠህ አስሯታል። እናቴ ምንም አይነት ወንጀል አትሰራም።
አያትሽም አታውቅሽም?
አያት?
አዎ።
አያት ነገር እኮ እኔ እናቴን ብቻ ነው በአካል ላገኛት የምችለው።
ከዛ ውጭ ማንንም ሰው አታውቂም?
እናቴን አውቃታለሁ፣ አባቴን አውቀዋለሁ። አባቴን እኔ ብቻ ነው የማውቀው። ለእኔና እናቴ ነው የምናውቀው፣ ሌላ ሰው አያውቀውም።
ወደ ቤተሰቦች እንግዲህ ማለት እንጃ አንኮ ብቻ ምንም ነገር ለመናገር ግራ እየተጋባሁ ነው ያለሁት። ግን በተቻለኝ አቅም ያለውን ነገር በተረዳሁት የሚያክል ለእናንተ መናገር ስላለብኝ እቺ ልጅ ማለት እንግዲህ የሄለን ልጅ እስከሆነች ድረስ በ scholarship ምክንያት ከሀገር እስከምትወጣ ድረስ ሄለን ቤተሰቦቿም የሚያውቁት ምንም አይነት ትዳር የላትም። የመሰረተችው ትዳርም የለም። ከማን እንደወለደች የሚታወቅ ነገር የለም። ልጅ እንዳላትም ማንም ሰው የሚያውቀው ነገር የለም። አሁን አንቺ የምትይው እዛ መንፈስሽ ምናምን ለራስሽ ያዥ። ስለዛ ነገር ብቻ ሳይሆን ውድ ቤተሰቦቼ አሁን ግልጽ እያልሆነልኝ ያለው ነገር እኛ ጋር የሚሰራ የነበረው እያሱን ማን አግኝቶት ከሄለን ጋር እንዳገናኘው ሲቀጥልም ደግሞ ከልጇ ጋር ፍቅር እንዲጀምሩ የፈለገችበት ምክንያት ግልጽ አልሆነልኝም። ያን ነገር እያሱን ተገቢ የሆነውን ቅጣት እየቀጡት ነው። ከዛ ሲመለስ መናገር ያለበትን እንዲናገር እናደርገዋለን። ይሄን የምልበት ውድ ቤተሰቦች በጣም sensitive የሆኑ ለእኛ በጣም የሚጠቅሙ ለሚዲያ መተላለፍ የነበረባቸው ከአንድም ሁለት ሶስት memory ዎች ጠፍቶብናል። ምክንያቱም በዚህ ቪዲዮ rec የተደረገ ማለት ነው በንግስት ዙሪያ ላይ ሄለን ከታሰረች በኋላ። ውድ ቤተሰቦች እናንተ ማስታወስ ትችላላችሁ። ብዙ ብዙ ቦታዎች ላይ ሄጃለሁ ብዬ ግን ደግሞ mention አድርጌ አንዳንድ ፋይሎች ስለጠፉብኝ ለህግ አካላቶች ግን በወረቀት የነበሩኝን ማስረጃዎች አሳልፌ ሰጥቻለሁ። ለእኔ ግን ተገቢ የሆነውን ነገር ስላላገኘው እቺ ልጅ አሁን የምታወራው የማውቀው እናትና አባቴ ነው። ከዛ ውጭ የማውቀው ነገር የለም እያለችኝ ነው። ሄለን ግን መጠቀም ባለባት መንገድ በእኔ ሰዎች፣ እኔ ጋር ባሉ ሰዎች እየተጠቀመችብኝ
ተጣልታችሁ
ከዛም አልፎ ተርፎ እኔ ያሉኝን ፋይሎች እስካጣ ድረስ አስቡት። እኔ ስር ባሉ ሰዎች፣ እኔ ስር ያሉት ሰዎች ደግሞ የተነሱብኝ እኔ ሄጄ በማጣራበት ወይም ደግሞ አንዳንድ ቦታዎች ላይ የህግ አካላቶች ስለሚፈቅዱ ሰብረን በምንገባበት ቦታዎች ላይ የሚገኙት ወርቅና ብር ለምን እኛ እንካፈልም በሚል ለእኔ አንድም ቀን አንድ አይነት ሰው እንደዚህ አይነት ሀሳብ አንስቶልኝ አያውቅም። እያሱ ግን ውስጡ ላይ በራሱ መንገድ ሲያስብ የነበረው እኛ ቀድመን የደረስንባቸውን ቦታዎች ወስደ ለህግ አካል በመስጠት ለፖሊስ በመስጠት እኛን ስታስከፋን ነበር የሚል መልስ ነው እየመለሰልኛል። ያን በማድረጌ ተገቢ የሆነ እንደ ድርጅት ሲታሰብ ተገቢ የሆነ ክፍያ ሳይሆን ከበቂ በላይ ነበር ስከፍላችሁ ነበር። ይሄን የማደርገው ምን ያክል የምንይዛቸው case ኦች sensitive እንደሆኑ ስለማውቅ ሰዎችንም ደግሞ የማደርጋቸውን ነገሮች ሳደርግ የነበረው ከወንድማዊነት ወይም ደግሞ ከስጋ ደም ባላነሰ ቀረቤታ ነው ስራችንን ስንሰራ የነበረው። አሁን ግን የተፈጠረው ከዛ ጋር ምንም የሚገናኝ አይነት ነገር የለም።
ተጣልታችሁ ነው? በገንዘብ አልተስማማችሁም ነው? ከእናቴ ጋር ግራ እያጋባችሁ ነው።
ያው ከእናትሽ ጋር ለመስማማት አይደለም ላይን የምትቀፈኝ ሰው ነች። ሰማሽ?
ፍቅረኛ ናት አልክ እኮ።
ዝም በይ። እኔ እናትሽን ፍቅረኛ ያደረኩት
ስለ እናቴ ክፉ ነገር እንድታወራ አልፈልግም። ባይ እዚህ ጋር ስለ እናቴ ክፉ ነገር እዚህ ነው የምኖረው።
እዚህ ነው የምትሰሪው። ልብስ እያስተካከላችሁ ነው ያላችሁት።
አዎ።
ምን ልታደርጉ?
እሱ አንተን የሚመለከት ጉዳይ አይደለም።
ማለት?
Okay፣ vacation ም ስንወጣ አንተን አስፈቅደን ነው የምንወጣው። ግራ እያጋባኸኝ ነው።
Okay፣ ለበዓል ከሀገር ልትወጡ ነው?
አዎ።
እያሱም ከኔ ፍቃድ የወሰደው ለዛ ነው።
ስለ እኔ እዩ አንተ ጋር እንደሚሰራ አላውቅም።
አስገቡልኝ እያሱ።
ምን አድርገው ነው?
እያሱ።
አቤት።
በዚህ መንገድ ባላወራ ደስ ይለኝ ነበር። እሺ፣ የወሰድካቸው memory ዎች የት ነው ያደረግከው?
እኔ እኮ ነግሬሃለሁ እኮ መጀመሪያ።
እያሱ፣ ምንም አይነት ውሸትም ሆነ ማስተባበያ አልፈልግም።
አትጩህ።
ምን እንደሚያደርጉ ጠንቅቀህ ታውቃለህ። እያሱ፣ ሚዲያ ላይ እንዳወራ አታድርገኝ።
እንደዚህ አትጩህበት። ከዛ ምን አድርገውት ነው የመጡት?
እያሱ።
መተውት ነው መተውክ ነው?
አይደለም፣ ተረጋጊ እናቴ። አንቺ ችግር የለውም።
ለምንድን ነው የምትጮህበት?
ሰማ?
ተረጋግተህ አዋራው።
አንቺ ደግሞ እሱ ከዚህ በላይ ምንም አይነት ነገር እንዲደርስበት ካልፈለግሽ፣ የእውነት እንደምታየው የምታፈቅሪው ከሆነ እናትሽም የት እንዳለች ቆይ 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 እያሱ፣ የማን ሰራተኛ ናት? ማነው ቀጥሮ ማነው የሚያሰራ?
የማሚ ነው። ከማሚ ጋር ነው የሚሰራው።
ቆይ እናቴ ታማለች፣ እንደዚህ ሆናለች፣ ለእሷ መድኃኒት ገዝቼ ከዚህ መላክ አለብኝ እያልክ የምትወጣበት እኔም በዛ ሰበብ የምታታለኝ የሄለን ቅጥረኛ ለመሆን ነው ሄደህ በትርፍ ሰዓት የሄለን ጋር ሄደህ ለመስራት ነው?
እኔን ተረዳኝ። ተከፍሎኝ ምናምን እኮ አይደለም። እኔ በቃ ፍቅር ነው።
የምን ፍቅር?
እሷን ስለማፈቅራት።
ከሄለን ልጅ ጋር?
አጋጣሚ ነው።
ከሄለን ልጅ ጋር ፍቅር? እሺ ለምን አልወጣም? እኔ በየጊዜው meeting ሲኖረን እናገራለሁ። ይሄንን ስራ ማንም ሰው ተገዶ መስራት ያለበት ስራ አይደለም። ፈልጋችሁ የምትሰሩት ስራ ነው። ካልሆነም ደግሞ ምንም አይነት ስህተት ስለማልፈልግ አይደል በየሳምንቱ መጨረሻ ያላችሁን ሀሳብ እጠይቃችኋለሁ።
ግዴታ
ምክንያቱም ስራዬ አንዲት ነገር እንዲበደል ስለማልፈልግ።
ግዴታ ነበረ። በቃ ግዴታ በቃ።
አንተ አስመሳይ።
አታስጨንቀው please። በቃ ከአንተ ጋር መስራት እንዴ በግድ ነው እንዴ?
ማስመሰል ምናምን አይደለም። በቃ።
በግድ ከአንተ ጋር መስራት የለበትም። በቃ አይፈልግም ከአንተ ጋር መስራት፣ ተወው።
እሷን አፈቅራታለሁ። ስለዚህ ፍቅር ደግሞ በቃ ግድ ነው። ተረዳኝ። በእኔ ቦታ ሆነ እኔ ውስጥ በቃ ስለማፈቅራት ነው ሁሉ ነገር እያደረኩ ያለሁት።
ሄለን ናት ወስዳ ያስተዋወቀችኝ እያለች ነው። ከሄለን ጋር እንዴት ተገናኘ?
ማለት የሆነ ታክሲ ምናምን ተቸግሬ የሆነ ቦታ ላይ ቆሜ ነበርና ድንገት አገኘኋት። ከጓደኛዋ ጋር ነበረች።
ማን?
ሄለን።
ሄለን።
አዎ።
Okay፣ ያን ቀን እኮ አይደለም ይዘህ የመጣችው።
እሺ፣ ቀጥል ቀጥል።
ከዛ በቃ በዛ ምክንያት ተዋወቅን። ስራ ምናምን እንዳለ ነገረችኝ። ድንገት ይሄ ሁሉ ስራ እንዳለ እኔ ምንም ነገር አላውቅም ነበር። ከዛ ከእሷ ጋር ተዋወቅኩ። ከዛ በመሀል እኔና እሷ እያወራን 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 ስንመጣ በጣም ተቀራረብን፣ close ሆንን። ከዛ በኋላ የሁሉ ነገር መፈጠር ጀመረ። ማለት እኔ በፍቅር ከወደቅኩ በኋላ ነው የሁሉ ነገር የሆነው እንጂ ያ አስቤበት ምናምን ያደረግኩት ነገር አይደለም። ተረዳኝ። እኔንም በቃ
በቃ ተወው። ከአንተ ጋር መስራት ከፈለገ ካልፈለገ አታስጨንቀው። በቃ።
ቀጥል። እሺ።
በቃ የሆነው ነገር ከዛ በኋላ አድርግ የምትለኝን ነገር ማድረግ ጀመርኩኝ።
ሁሉንም ነገር ሳደርግላት ነበር። በቃ የምትለኝን የምታዘኝን ነገሮች ሳደርግ ነበር። ምክንያቱም እኔ እዚህ ጋር በጣም ነው ማፈቅራት እሷን፣ ገባህ? በቃ ሄደን የምትለኝን ነገር ካላደረግኩ እሷንም ነው ማጣት፣ ገባህ አይደል? እኔንም ተረደኝ። በቃ መሆን ያለበትን ነገር ማድረግ አለብኝ።
አልነገርከኝም። እዩ ከማሚ ጋር መስራት ሳትፈልግ ነበር የምትሰራው?
ቆይ እኔ እና አንቺ እናወራለን። በቃ ምንም ሌላ ነገር የለውም።
እሺ memory ዎቹን የት ነበር ስታደርጋቸው ነበር? ለማን ነበር የምትሰጠው? ለሄለን?
አዎ በቃ ግዴታ ነበር። ያን memory ካልሰጧት ከእሷ ጋር ታለያየኛለች። ገባህ አይደል?
የዛኔ እስር ቤት ነበረች ሄለን።
አዎ።
ለማን ነበር ስትሰጥ ነበር?
አሏት፣ ብዙ ሰራተኛ ናት። ማለት እኔ ብቻ አይደለሁም፣ ሌላ ውጭ ያሉ አሉ። ማለት ያኔ ከእስር ቤት ስናስመልጣት አሟታት ሞታለች የተባለ ሰዓት በቃ ይሄንን ተጠቅመን ነው ማለት እኔ ብቻ አይደለሁም።
እሺ እስቲ ማን ይሆን ደግሞ ከጀርባ እየካደኝ? እስቲ ማን ከአንተ ጋር እየተባበረ ነበር? እስቲ ምን ብዬ ነው የማያቸው? እስቲ ነው ማንን ነው የማምነው?
አንተ እኮ ይሄ የራስህ ጥፋት እኮ ነው። መጀመሪያ አንደኛ ነገር ሲጀመር ምንም እንድንጠቀም እድል እየሰጠን አይደለም። ጥላቻ እንዲያድርብን ያደረግከው ራስህ ነህ። በቃ እንዴ
ለምን አንተ ብቻ ትጠቀማለህ? ሰው ቀጥረህ ካሰራህ እኮ እኩል ነው መጠቀም ያለባችሁ።
ምን ነበር ብሩን መውሰድ
አይደለም እሱ ይኸውልሽ፣ ምን እንደሆነ ታውቂያለሽ? አጉል የሚመጻደቀው ነገር አለ። ይሄ ንብረት ለመንግስት ነው የሚገባው። ለምንድን ነው ለመንግስት የሚገባው? እኛን ቀድመን ያገኘነው አይደል?
ችግር አለው። እሱ ከተመቸው እናንተ ከተከፈላችሁ ዝም ብላችሁ እንትን አትበሉ። መስራት ካልፈለገ ደግሞ አንተ አታስጨንቀው። በቃ ለምን እንዲመቱ ታደርጋለህ?
ይኸውልሽ
ገንዘብ ከፈለክ
ስለምታውቂው ነገር ማውራሽ እየመሰለኝ ነበር፣ ግን I think ምንም የምታውቂው ነገር የለም።
እሷ ምንም አታውቅም።
ይኸውልሽ ሄለን ከዚህ ሰው ጋር ያስተዋወቀችሽ አንቺ ልጇን በፍቅር እንድትጠቀም ወይም ደግሞ ደህና ፍቅረኛ እንድትይዝ ፈልጋ ሳይሆን እንደዚህ አይነት ቆሻሻ ያስተዋወቀችሽ አንቺ የገዛ ልጇን በፍቅር ስም ሌላ ሰው መጠቀሚያ ማድረግ ስለፈለገች ነው። ሰማሽ?
እዩ
ይሄ ማለት ንገራት።
ስለዚህ
ሄለን መጠቀሚያ እንዳደረገችህ እና እሷን እየተጠቀማችሁባት እንዳላችሁ ንገራት።
እዩ ንገረኝ።
ውሸት ነው።
ዝም በይው። እሷም የምታውቀው ነገር የለም፣ ምንም የማውቀው ነገር የለም። በቃ
አንተ ጠንቅቀህ የምታውቀው ነገር አለ፣ እሷ ምንም የምታውቀው ነገር የለም። ስማኝ፣ ይሄ ነው አይደል? አንተ ማን ማንን እየፈለገ እንዳለ ሄለን ማን እንደሆነች አንተ ከማን ጋር እየሰራህ ጠንቅቀህ ታውቃለህ። ለእሷ መልሰህ የሄለን ሰራተኛ እንደሆንክ ነው የምትነግራት አይደል? ያ ነው አይደል?
በቃ ካወቅህ እኮ ለምንድን ነው የምታስጨንቀኝ?
ይኸውልሽ እዚህ አንቺ የምታውቂያቸው ነገሮች የለም። እናትሽ ከምታስቢው ማለት አንቺ በምናብ መሳል የምትችያትን አይነት ወንጀለኛ ብለሽ የምትችያት I think ፊልም ላይ እንደምታያቸው አይነት ክፉ ሴቶች እነሱም ልታስቀና የምትችል አይነት እናት ነው ያለችሽ። በክፋት ሰማሽ?
እኔ በጣም ግራ እየገባኝ ነው።
ውሸት ነው።
በቃ አታስጨንቃት።
ውሸት ነው ወይ ንገራት።
Okay፣ ከሀገር ይዛችሁ ልትወጡ የነበረውም ለዚህ ነው። ማሚ surgery ልታሰራው ሄደችው ለዚህ ነው።
የምን surgery? አንተ የምን surgery ነው? የምን surgery ነው?
አሟት ሆስፒታል ነች። ምንም የምን surgery የሚባል ነገር የለም። ምን ሆነ ነው እንዴ?
ንገረኝ፣ የት ነው ያለችው? ሄለን?
Please, please.
Surgery የሚባል ነገር የለም። ሐኪም ቤት ነች።
እኔ እያስጨነቃችሁ እዩ፣ እኔ እነግርሃለሁ።
ሌላ ነገር ውስጥ እንዳንገባ ንገረኝ።
ቆይ ተረጋጋ፣ መጀመሪያ ተረጋጋ።
እኔ እነግርሃለሁ። አንተ እንደዚህ እየደበደብኩ ሌላ ነገር ታስባለህ እንዴ? ምንም ምንም እኮ የሚፈጠር ነገር የለም። አንተ ስትኖር እኮ ነው ሁሉም ነገር የሚሆነው።
የት ነው ያለችው ሄለን?
ሆስፒታል ነው ያለችው።
ምን ነው የምትሰራው?
Surgery እየተሰራች ነው። የፊት surgery ምናምን።
ይሄኛውስ ምን አይነት እቅዳችሁ ንገረኝ።
እዩ ምን ሆነክ ነው? በቃ ምንም የሚፈጠር ነገር የለም። እውነት ወንጀለኛ አይደለችም። እኔ እስከማውቀው ሰው ምንም
እኮ እቅዳችሁ ምንድን ነው? እያሱ
በቃ ያ ይሄ ማንነቷ እንዲጠፋ ትፈልጋለች። ማለት ጭራሽ ነው ማናውቃት። አሁን surgery ተሰርታ ከመጣች በኋላ ማንም ነው የማያውቃት እና ያንን ነገር ስለምትፈልግ በቃ እያደረገችው ነው። ሌላ ነገር በቃ ራሷን ከዚህ ለመሰወር ነው።
ያም አዲስ ህይወት መጀመር ስለምፈልግ ወደ ውጭ ሄደን አብረን እንኖራለን። ሰው እኔም ፊቴን surgery መሰራት አለብኝ። እዩ ለምንድን ነው የምትደብቀው? ግራ እያጋባኝ ነው።
የኔ ፍቅር ቆይ አንቺ
ግራ እየገባኝ ነው። እንደዚህ የመጡ ድጋሜ እንድደብቅ ነው የምትፈልገው?
እንደ ሰዎች እኔ እውነቱን ለመናገር ሄለን እችን ልጅ ልትወልዳት አትችልም። ምክንያቱም እናቷ ማታውቃት ሄለን ልጅ ሊኖራት አይችልም በፍጹም። የነበራት ህይወት በሙሉ እናቷ የማታውቀው አንዳችም ነገር የለም። እዚህ መሀል የማናውቃቸው አንዳንድ ነገሮች አሉ። ይሄ ማለት ሄለን ሳናውቀው እኛ እንደምናስበው ወይም scholarship ካገኘች ከሀገር ከወጣች በኋላ የተፈጠሩ ነገሮች አይደሉም። ከመጀመሪያው ጀምሮ እዚህ ያለች ስትሰራቸው የነበሩ ነገሮች አሉ። ይህንን ደግሞ ዛሬ ልደርስበት እፈልጋለሁ። ሄለን ስማ፣ ሄለን የወሰደች ቦታ አለ የለም? ሌላ እኛ ማወቅ ያለብን እያሱ እንተዋወቃለን። ከዚህ ደቂቃ ጀምሮ እኔና አንተ እንደ አንድ የሄለን ስራ ባልደረባዎች ነው ማይክ ሰማኝ አይደለ? በዛው ሳይ ደግሞ እስከምን ድረስ ልጓዝ እንደምችል ታውቃለህ። የዋህ ስሆንልህም ክፉ ስሆንም ጠንቅቀህ ታውቀኛለህ። እስከ ዛሬ መሆን ያለብኝን ሆኜልሃለሁ። ዛሬ ደግሞ ከተቃራኒ ነው የምንጀምረው ማለት ነው። አሁን ምንም አይነት ወሬ አልፈልግም። አንድና አንድ ተገቢ የሆነው መልስ ነው የምፈልገው። ያም ደግሞ ታውቃለህ፣ አሁን ሄለን ያለችበትን ሆስፒታል ሙሉ ለሙሉ ለክሩ አባላት ትነግራለህ። ሆስፒታል
ታውቀዋለህ አንተ?
እኔና አንቺ ቆይ በኋላ እናወራለን።
የምታውቀው ነገር አለ?
ካሜራው ይጥፋና ሁሉ ነገር እነግርሃለሁ።
ለምን ሲባል ለምን ሲባል
ሁሉ ነገር እነግርሃለሁ።
አትጩህበት። የምታውቀው ነገር ካለ እኔ የት እንዳለች አላውቅም። በእውነት የት እንዳለች አላውቅም።
ሆስፒታሉን እኛም አናውቀውም። በቃ ድብቅ ነው። ለእኛም አትነግረንም። ይሄንን ነገር ለእኛም አትነግረንም። ገባ? የምታደርገው እሷን ስትፈልግ ነው የምታገኘው። ገብቷል? እኛ ስለፈለግናት እኛ ያለችበትን ቦታ በግልጽ ማወቅ አንችልም። በቃ ተረዳን። ሌላውን ነገር ደግሞ
እኔም አላውቅም። Please አታስጨንቀው፣ አታስጨንቀው። በቃ በእውነት
ሌላው ነገር ምን
በቃ ሲጠፋ ካሜራው ሲጠፋ እናወራለን።
ካሜራውን አንስቼ እናወራለን።
አዎ።
ከዛን ያለውን ነገር እንድትነግረኝ
እነግርሃለሁ።
አሁን አምስት ቁጥር ነው። በዛ መሀል በድብቅ ያሰባችሁትን ነገሮች ቶሎ ቶሎ ትነግረኛለህ። ካልሆነ ስለ ካሜራ መጥፋት ሳይሆን እኔ እናንተ የምናወራው ምን እንደሆነ ጠንቅቀህ ታውቀዋለህ። ከዛም በኋላ አንተ ላይ የፈለግኩትን ነገር አድርጌ እዚህ ጥዬ ብሄድ ሰማኝ።
ችግር የለውም። እሺ።
ንገረው፣ እዩ የምታውቀው ነገር ካለ ንገረው። ሰውየው
ማለት በቃ እኔ እስከማውቀው ድረስ ነገር በቃ እንደነገርኩ የተዋወቅነው ቅድም በነገርኩ መንገድ ነው።
እሱን አለ።
በመቀጠል እሷን ስላፈቀርኳት የምትፈልገውን ነገር አደርጋለሁ። Memory ዎቹን አዎ ወስጃለሁ።
እሺ።
መውሰድ ያለብኝ ደግሞ በቃ ግዴታ ስለነበረብኝ ማለት ከእሷ ጋር ታለያየኛለች። ገባ? ከዛ ከእስር ቤቱ ደግሞ ስናስመልጣት ስምምነት ነበረ።
ምን አይነት ስምምነት?
ከዚህ ሀገር እኔ እሷና ሄለን ሆነን ከዚህ ሀገር እንደምንወጣ ተስማምተን ነበር።
ስለምን እስር ቤት ነው የምታወራው?
ቆይ እናቴ ዝም በይ አንቺ። እናወራለን፣ እኔና አንቺ እናወራለን። አሁን እነሱ ከሄዱ በኋላ እኔና አንቺ እንነጋገራለን።
እሺ ቀጥል።
ከዛ አሁን ከዛ ከእስር ቤት ስላስመለጣት ልክ እንደ ስምምነታችን surgery ከተሰራች በኋላ ወደ ሌላ ሀገር ልንሄድ አስበናል እና አሁንም ያገኘን ስናጣጥፍ ያገኘን ወደዛ ልንሄድ ስለሆነ ነው። ሌላ ነገር የለም። በቃ ይሄ ነው።
ከሄለን ጋር የት ልትገናኙ ነበር?
እሷ ገና አልነገረችንም። ስትወስን ያሰበችበትን ቦታ ልክ እኛ ሳናስበው ነው። በቃ ደውላ ድንገት ነው የምንነግረን፣ ገባ እንጂ አሁን ምንም ልል አልችልም።
ከኢትዮጵያ አብረን አንሄድም ብለናለች።
አዎ።
ከዚህ አብረን አንሄድም፣ እዛ ነው የምንገናኘው ነው ያለችው።
ከዚህ ሀገር አብረን አንወጣም።
ቀድማ የምትወጣው እሷ ናት ነው ያለችው አይደል?
አዎ።
ለምን ትደብቀዋለህ? ንገረው በቃ።
እያሱ በጣም ነው የማዝነው። በእንደዚህ አይነት መልኩ እንደዛ ስለ ቤተሰቦች እየተጨነቀ መደረግ ያለበትን ነገሮች በሙሉ ተባብረን እያደረግን እኔ እናንተ በእንደዚህ አይነት መንገድ ጠላት መሆናችን በጣም ነው የሚያሳዝነው።
ታውቃለህ፣ ችግሮችን ታውቃለህ፣ ምን አይነት ፈተና ውስጥ እንደነበርኩ ታውቃለህ። ያንን ደግሞ ልክ እኔ እንዲያልፍልኝ የሆነ ነገር ላደርግ ስል አንተ መንገዶቹን ትዘጋብኛለህ። በቃ ያ ነው ይሄ ሁሉ ነገር ውስጥ እንደገባ ያደረገኝ።
እያሱ ለአንተ እኮ በልቶ ማደር ብርቅ ነበር። ረስተኸው? ዛሬ ለምን ቅንጦትን ፈለግ?
አንዴ ከቀመስከው በኋላ መውጣት ከዚያ ህይወት ከባድ ነው። ማለት ሁሉ ነገር ነው ያሳየች፣ በጣም ትልቅ ነገር።
ይበቃል። ሰማይ ከዚህ በላይ ቆሻሻነትህን ባታውራ የተመረጠ ነው። ሰማኛ ከተቻለ የክሩ አባላቶች ውስጥ ሌላ እንዳንተ ያቆሸሽከው ሰው ካለ በፍጥነት ንገረኝ።
ጨንቆ በቃ ነገር
የለም፣ ከክሩ አባል ውስጥ ምንም የለም ማለት ብያቸው ነበር። በሀሳቤ ሊስማሙ አልቻሉም።
ለማን ነበር ያልከው?
ልጆቹ መርዛቸዋል፣ ልክ እንዳንተ መርዛቸዋል። በቃ ምንም እንዳንተ ነው እያሰቡ ያሉት። አጉል ጽድቅ ነው የሚያስቡት ታውቃለህ። ነግሬያቸዋለሁ፣ ማለት ይሄ የተሻለ ህይወት እንደሆነ ነግሬያቸዋለሁ፣ ግን ማንም ሊሰማኝ አልቻለም።
ይሄ ማለት ይሄንን ሁሉ ነገር ስታወሩ ለራሱ እኔን ተደብቆኛል ማለት ነው። እርግጠኛ ነኝ ከነ ቶማስ ጋር የምታወራ ይሄንን ነገር ሊቀበልም የማይችለው ለምን እንዳልነገረኝም እናወራለን። ይሄ ሁሉ ነገር ሲደረግ እኔ እናንተን በማመን አንተ ማለት ነገ ሄለን አቤልን ግደለው ብትል ኖሮ ይሄኔ ስንቴ ሞክረሃል፣ ከአንዴም ስንቴ አድርገዋል።
ግዴታ ነበረ። በቃ ለፍቅር ስል ነው።
በራሴ ማጣራቸው ነገሮች አጣራለሁ። አንተ ግን ከኔ ጋር ከህግ ስታስመለጥ ከነበሩት ኃይሎች ጨምሮ ስትሰራ ስለነበራቸው ወንጀሎች ከሄለን ጋር በምን አይነት መንገድ specially ደግሞ ከእስር ቤት ስትወጣ ካስመለጡ ሰዎች መሀል አንዱ ስለሆንክ ስለሚደርስብህ ነገር መቼም ለአንተ ማብራራት አይጠበቅብኝም።
ግን እኮ ለምን አልፈተው? ለምን አልፈተው?
እሺ ውድ ቤተሰቦቻችን፣ ያው ዛሬ በጣም የሚያስከፋ ለእኔ በጣም ትልቅ ሀዘን የሆነ ቀን ነው። ይህን የምለው ባልጠበቅኩትና ባላሰብኩት ሰው ተከድቼ ይህንን ስራ ስሰራ እንግዲህ ወንድሞቼንም አካባቢ ላይ ያሉ ስራ ባልደረቦቼ አንድም ቀን እንደ ባለ አይቼ አላውቅም። ስራም ተቀጥሮ እንደሚሰራ ሰው ተያይተን አናውቅም። ማንም ሰው ክፍያውን ደግሞ የሚከፈለው ሰው ነውና መንቀሳቀሻ የሚበላው የሚጠጣው የሚኖርበት ስለሚያስፈልገው ነው እንጂ ይሄንን voluntary የምንሰራው ስራ ነው ብለን ነው የምናስበው። ምክንያቱም የምናገኛቸው ነገሮች በሙሉ ህዝብን የማስደሰትና የህዝብን ሰላም ከማስገኘት ውስጥ አንዱ ስለሆነ ይሄንን ደግሞ እንግዲህ ባለመረዳቱ የደረሰበትን ነገር ያውቋል። ለቀሩት crew አባላቶችን መማሪያ እንዲሆን አድርጌ ነው መቀጣጫ የማደርገው። ከእሱ ጋርም ደግሞ ተማክረው እንግዲህ ውድ ቤተሰቦቼ ከእሱ ጋር ተማክረው ይህንን ነገር እስካሁን ድረስ ሲፈጸም ሲደረግ እሱ ሊከዳን እያሰበ እንደሆነ አማክሯቸው ያልነገሩን ወንድሞቼም ውስጥ ላይ ያሉ ማለት ነው። እነሱንም ማጽዳት ባለብን መንገድ አጽዳለሁ። ሙሉ ለሙሉ እንግዲህ መስተካከል ባለበት መንገድ የሚስተካከል ይሆናል። አሁን ከዚህ ወጥቼ ግን ለእናንተ ግልጽ ማድረግ የምፈልግበት ቦታ አለ። አሁን መሀል መሀል mention ሳደርጋቸው የነበሩት ነገሮች ስላሉ የሆነ ቦታ ሄዳለሁ። ያንን እንግዲህ ለእናንተ ግልጽ ማድረግ ያለብኝ ነገር ይሆናል። ይሄም ደግሞ ከሄለን ጋር የተያያዘ ቦታ ስለሆነ እስቲ ምንድን ነው የተፈጠረው? በሄለን ስም የሆነ የተያዘ ቦታ ነበር። አሁን ላይ ደግሞ እዛ አካባቢ ላይ የሚገኝ ሰው አለ ተብያለሁ። እዛ ሄጄ ምን ተፈጥሯል፣ ምንድን ነው፣ ምን እየተከናወነ ነበር የሚለው ነገር አብረን የምንከታተለው ነው። እስካሁን ስለተከታተላችሁ በጣም አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ channel subscribe በማድረግ ቤተሰብ ይሁኑ። እስከዛው ድረስ ቸር ቆዩ።